ዘይነብ አሊ ሰኢድ እና እህታቸው ደብረ ብርሃን የሚገኘው መጠለያ የደረሱት ቪኦኤ ጣቢያውን በዚህ ወር መስከረም ውስጥ ከመጎብኘቱ አንድ ቀን ቀደም ብሎ ነበር። ዘይነብ ከአዲስ አበባ 100 ኪሎ ሜትር ላይ ከሚገኘው ከተማቸው ለቀው የወጡት የመንግስት ባለስልጣናት ሸኔ እያሉ የሚጠሩት የኦሮሞ ነጻነት ጦር ሁለት ልጆቻቸውን አማራ በመሆናቸው ምክንያት ከገደለብኝ በኋላ ነው ብለዋል።
ዘይነብ አሊ ሰይድ ይባላለሁ።
ሁለት ልጆቼን አጥቻለሁ። አንደኛውን ልጄን አስከሬኑን ያገኙት በአንድ የነዳጅ ማደያ ጣቢያ ነው። ባጃጅ ስለሚነዳ ወደዚያ ሲሄድ መሆን አለበት የገደሉት። 25 ዓመቱ ነበር። ወንድሙ ደግሞ 20 ዓመቱ ነበር።
የዘይነብ እህት ሀዋ አዳነ ደግሞ ሁከቱ ወደ ከተማቸው ለምን በድንገት እንደተዛመተ ሲናገሩ በሰላም አብረው የኖሩ የነበሩት የአማራና የኦሮሞ ነዋሪዎች መካከል ምን እንደገባ አላውቅም ይላሉ።
ምንም አናውቅም። አንድ ላይ ስንበላ አንድ ላይ ስንጠጣ ያው አደጋው ሲመጣ ብቻ ነው ያየነው። ያ ብቻ ነው። ቢያስቡንማ አስቀድመን እንለቅ ነበር። ገንዘብም ባንይዝ ማለት ነው።
እንዲህ አይነት ሁከት ከዚህ በፊት አይተው እንደማያውቁ ሀዋ ተናግረዋል። አሁን ታዲያ እንደ ሀዋና ቤተሰቦቻቸው አይነት ታሪኮች በተደጋጋሚ ይሰማሉ። ሰብአዊ መብቶች ላይ የሚሰሩ ድርጅቶች የኦሮሚያውን ግጭት ሌላው የኢትዮጵያ ግጭት ይሉታል። ትግራይ ውስጥ እየተካሄደ ካለው ግጭት ለመለየት ኦሮሚያ የሚታየው ግጭት በጠቅላይ ሚኒስትር አብይ አህመድ ለሚመራው ፌዴራል መንግስት ትልቅ አደጋ ነው እያሉ የሚያሳስቡ ተንታኞች አሉ። የኦሮሞ ነጻነት ጦር በበኩሉ የሚነሱበትን ክሶች ያስተባብላል። የቡድኑ ቃል አቀባይ ኦዳ ተርቢ ለቪኦኤ የሚከተለውን ብለዋል።
Humni keenya akkuma yeroo baay'ee jennu uummata Amaaraa irratti xiyyeeffatee hin beeku.
ብዙ ጊዜ እንደምንናገረው የእኛ ኃይሎች የአማራ ሕዝብ ላይ ያነጣጠረ ጥቃት ፈጽመው አያውቁም። በኦሮሞና በአማራ ሕዝብ መካከል ግጭት እንዲፈጠር እየጣረ ያለው የአብይ ስርዓት ነው። በተለይ ላለፉት 3 ዓመታት በኦሮሞና በአማራ መካከል ብዙ ሸፍጥ ሲሰሩ ነበር። ስለዚህ ማን ነው የአማራ ሕዝብ ላይ ያነጣጠረ ጥቃት እየፈጸመ ያለው ለሚለው ጥያቄ መልሱ መንግስት አሰልጥኖና አስታጥቆ የሚልካቸው የሚሊሺያ አባሎች ናቸው። እነዚህ ታጣቂዎች ሰው ሰራሽ ጸጉር፣ የተለያዩ የደንብ ልብሶችን እንዲለብሱ ይሰጧቸዋል። ለዚህ በቅርቡ አገሪቱን የሚያስተዳድረው ፓርቲና የፓርላማው አባል የሆኑት አቶ ሃንጋሳ ኢብራሂም የተናገሩትን እንደ ማስረጃ መጥቀስ ይቻላል። እነዚህ የሚሊሻ ታጣቂዎች በተለያየ ጊዜ በአማራ ተወላጆች ላይ ጥቃት ከፈጸሙ በኋላ ወደ መገናኛ ብዙኃኑ እየወጡ በኦሮሞ ነጻነት ታጣቂዎች ላይ ጣታቸውን ይቀስራሉ። ይህ ለረዥም ጊዜ ሲፈጸም የነበረ ነገር ነው። ይህ በእንዲህ እንዳለ ደግሞ ስርዓቱ የአማራ ፋኖ ታጣቂዎች በኦሮሞዎች ላይ ግድያ እንዲፈጽሙም መንገድ ያበጃል። በዚህ ምክንያት ብዙ የማንግባባባቸው ጉዳዮች ቢኖሩም ሁለቱም ህዝቦች ከዚህ ችግር ጀርባ ይህ ስርዓት መኖሩን ተረድተዋል።
አቶ ኦዳ ተርቢ አክለውም የኢትዮጵያ ሰብአዊ መብቶች ኮሚሽን ኃላፊ ዳንኤል በቀለ በቅርቡ ሰጥተውት በነበረ መግለጫ ኦሮሚያ ክልል ውስጥ የተለያዩ ፖሊስ ጣቢያዎች ላይ የታሰሩ ሰዎች ተገደው ወታደራዊ የደንብ ልብስ እንዲለብሱና መሳሪያ እንዲይዙ እየተገደዱ ቪዲዮ እንደሚቀረጹ ለኮሚሽን መግለጻቸውን ተናግረው እንደነበር አስታውሰዋል። ሁከቱ የሚመነጨው ታዲያ ኦላ በሚል የእንግሊዝኛ መጠሪያ ምህጻር ከሚታወቀው ከኦሮሞ ነጻነት ጦር ቡድን ብቻ ሳይሆን በኦሮሞዎች ላይ ግድያ እየፈጸሙ ካሉት የአማራ ታጣቂዎችም ጭምር ነው ይላል የዊልኪንስ ዘገባ። ባለፈው አንድ ዓመት በመቶዎች የሚቆጠሩ ሲቪሎች በአማራ ሚሊሻዎች ተገድለዋል ሲል የትጥቅ ግጭቶች ቦታዎችና ክስተቶች መረጃ ፕሮጀክት ከሚባል ተቋም የተገኘው አሃዝ ይናገራል። የዚህ ቻይና ካምፕ ተብሎ የሚጠራው የተፈናቃዮች መጠለያ ስራ አስኪያጅ አብዮት ጥላሁን ሰፈሩ የተቋቋመው ካለፈው ጥር ወዲህ እንደሆነ ጠቁመው በአካባቢው ያለው ሁከት በማሻቀቡ ምክንያት አሁን ሰፈሩ ውስጥ 15,000 ሰው ተጠልሎ እንደሚገኝ አመልክተዋል።
ደብረ ብርሃን 37 ሺህ ህዝብ አለ። የመጡት እንግዲህ ከዳኑና ከወለጋ ነው። እዚህ ግቢ ብቻ ያለ ተፈናቃይ ከ15 ሺህ በላይ ነው ያለው። ያው እዚህ ውስጥ ያሉት ሴቶች፣ አረጋውያን፣ ህጻናት፣ አካል ጉዳተኛ ነው።
እርዳታ እንደሚያስፈልግ ግልጽ ቢሆንም ወደ አካባቢዎቹ ለመግባት ባለመቻሉና የችግሩን መጠን የሚያሳይ በቂ መረጃ ባለመኖሩ የቀውሱን ሙሉ ክብደት ማወቅ እንደተሳናቸው ግብረሰናይ ድርጅቶች ይናገራሉ። ዴቪድ ዴል ኮንቴ የሰብአዊ ጉዳዮች አማካሪ ናቸው።
እየቀጠለ ያለ ግጭትና ሲቪሎችን እየጎዳ ያለ ሁከት እንዳለ እናውቃለን። መፈናቀል ይኑር አይኑር ግን አናውቅም። ሰብአዊ እርዳታ የሚያስፈልገው ወይም ከፍተኛ የሆነ የመሰረተ ልማት ውድመት ደርሶ እንደሆነም አናውቅም። በግጭቱ የተጎዱትን ወይም የተፈናቀሉትን በተመለከተ እስካሁን የወጣ ቁጥር የለም።
በጸጥታ ስጋት ምክንያትና በቂ የመገናኛ ብዙሃን ሽፋን ባለመኖሩ ኦሮሚያ ክልል ውስጥ እየሆነ ያለውን የሚያመለክት ትክክለኛ መረጃ የማግኘት ችግር መኖሩን ተንታኞች ይናገራሉ። ከአማራ ክልል እየተነሱ ኦሮሚያ ውስጥ በሲቪሎች ላይ ጥቃት ያደርሳሉ የሚባሉና ፋኖ እንደሚባሉ የሚጠቀሱና የሚከሰሱ ታጣቂ ቡድኖችንም ሆነ ተጠሪዎቻቸውን ለማግኘት ባለመቻሉ በዚህ ዘገባ ውስጥ የእነርሱን ቃል ማካተት አልተቻለም።